አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሙራድ ዩቲዩብ ተከታታዮች እንዴት ናችሁ? ኢንሻአላህ የነቢየላህ ዩኑስ ታሪክ። አላህ ሱብሃነሁ ወተዓላ ለምን ነቢየላህ ዩኑስ ዓለይሂ ሰላም ላይ ተቆጣባቸው? ባህርስ ውስጥ እንዴት ገቡ? ለምንስ አሳ ነባሪው ነቢየላህ ዩኑስን ዋጣቸው? ነቢየላህ ዩኑስ ትልልቅ ከሚባሉ ነቢያት ውስጥ አንዱ ናቸው። በቁርአንም ውስጥ ስማቸው ከተጠቀሱትም ውስጥ አንዱ ናቸው። በኢራቅ ሀገር ኒኒዋ የምትባል ከተማ ነበረች። ህዝቦቿ አላህ ከደነገገው ስርዓት አፈንግጠው ጣዖታትን ማምለክ ጀመሩ። ከዚያም አላህ ሱብሓነሁ ወተዓላ ትክክለኛውን የእምነት ጎዳና ሊያሳያቸውና ከማይጠቅሟቸው ጣዖታት እንዲመለሱ፣ ካልሆነ ግን የሚጠብቃቸው የከፋ ቅጣት ስለመኖሩም የሚያሳውቃቸው የኑስን ዓለይሂ ሰላም ነቢይ አድርጎ ላካቸው። ህዝቦቹንም አላህን በአንድነት ወደ ማምለክ እንዲመለሱና ጣዖታትን ማምለክ እንዲያቆሙ ቢነገራቸውም አንሰማም አሉ። ውሸታም ብለው ወቀሱት፣ አሾፉበትም፣ ተሳለቁበት፣ ክፉኛም ተቃወሙት። እንደሚባለውም ነቢየላህ ዩኑስ ዓለይሂ ሰላም በህዝቦቻቸው መሃል ሆነው ዳዕዋ ያደረጉት ለ30 ዓመታት ነበር። ከዚያም በዚህም ወቅት ያመኑት ሰዎች ቁጥር ሁለት ብቻ እንደነበረም ይነገራል። በዚህም ምክንያት ነቢዩላህ ዩኑስ ዓለይሂ ሰላም ተስፋ የመቁረጥ ስሜት ተሰማቸው፣ ጭንቀትም ያዛቸው። ለአላህም አቤቱታቸውን አቀረቡ። ከዚያም አላህ ሱብሓነሁ ወተዓላ በነቢዩላህ ዩኑስ ዓለይሂ ሰላም ላይ ወሂ አውርዶ ህዝቦችህን በፈጸሙት ክህደት ከባድ ቅጣት እንደሚወርድባቸው ንገራቸው አላቸው። ከዚያም ነቢዩላህ ዩኑስ ዓለይሂ ሰላም የአላህን ትዕዛዝ ተፈጻሚ በማድረግ ወደ ህዝቡ ሂደው በክህደታቸው ምክንያት ከ3 ቀናት በኋላ የሚወርድባቸው ቅጣት አስጠነቀቋቸው። ከዚያም ነቢዩላህ ዩኑስ ዓለይሂ ሰላም የኒነዋን ከተማ ጥለው ወጡ። ቅጣቱ መውረዱ አይቀሬ ነው፣ አቅሜም መንምኗል ብለው ከተማዋን ጥለው መውጣታቸው አላህ ሱብሓነሁ ወተዓላ አይጠይቀኝም ብለው አሰቡ። ከዚህም የቅጣቱ ምልክቶች በከተማዋ መታየት ጀመረ። ሰማዩም ጠቆረ፣ ህዝቡም ፍርሃት ተሰማው። የተባለው ነገር እውነት መሆኑን ተረዱ። በመጸጸታቸው የተውበት መንገድ እንዲያሳያቸው ነቢየላህ ዩኑስን ዓለይሂ ሰላም ፍለጋ ተያያዙ። ሊያገኙት ግን አልቻሉም። በነቢየላህ ዩኑስ ዓለይሂ ሰላም ካመኑት አንዱን አዛውንት አገኙና የአላህን ምህረት ለማግኘት ምን ማድረግ እንዳለባቸው ጠየቋቸው። በሰጣቸው ምክር መሰረት ሁሉንም ሰዎች ማሰባሰብ ጀመሩ። ትልቁም ትንሹንም፣ ወንዱም ሴቱም፣ ህዝቡ በአጠቃላይ አንድ ላይ ተሰባሰቡ። ከአላህ ፊት ለመቆም የተፈቀደላቸውን አለባበስ ለበሱ። ለእይታ በሚያምር መልኩ ተሰብስበው ጸጸታቸውን ለአላህ ሱጁድ በመውረድ እየገለጹ ተውበት እንዲያደርግላቸውና የምህረት በሩን በመክፈት የተፈረደባቸውን ቅጣት እንዲያነሳላቸው ለመኑት። ከዚያም መሐሪው አላህ ሱብሓነሁ ወተዓላ በእዝነቱ ቅጣቱን አነሳላቸው፣ ምህረትም አደረገላቸው። ነቢየላህ ዩኑስ ዓለይሂ ሰላም ይህንን ታላቅ ክስተት አልተመለከቱም። በሰዓቱ ከተማዋን ለቀው ወጥተዋል። ወደ አንድ ባህር ዳርቻ አቀኑ። ከዚያም ድንገት አንዲት መርከብ ያያሉ። አብረዋቸውም እንዲሄዱ የመርከቢቱን ባልተቤቶች ጠየቋቸው። ነቢየላህ ዩኑስ ዓለይሂ ሰላም መሆናቸውንም ሲያውቁ እርስዎማ መልካም የአላህ ባሪያ ኖት ብለው ያለምንም ክፍያ እንዲጓዙ አደረጓቸው። በመርከቢቱ ሌሎች ተጓዥ እና አንዳንድ የምርት ዕቃዎች ተጭኖ ነበር። ድንገት አየሩ ተለዋወጠ። ንፋሱም በኃይለኛው ነፈሰ፣ ዝናቡም በኃይለኛው ዘነበ። በመርከቢቱ ያለውን ጭነት ለመቀነስ ሲባል አንዳንድ ዕቃዎች ወደ ባህሩ መጣል ጀመሩ። አሁንም መርከቢቷ አልተረጋጋችም፣ ሚዛኗን አጣች፣ ማዕበሉም ተናወጠ። በዚህን ጊዜ የመርከቢቱ ሰዎች ከመካከላቸው አላህ ሱብሓነሁ ወተዓላ የተቆጣበት ሰው እንዳለ አመኑ። ማን እንደሆነም ለማወቅ ዕጣ መጣል ጀመሩ። የመጀመሪያው ዕጣው ሲጣል በነቢዩላህ ዩኑስ ዓለይሂ ሰላም ላይ ነበር የደረሰው። ነገር ግን ፈሪሃ አላህ መሆናቸውን ስለሚያውቁ ዕጣውን ደግመው ጣሉት። ለሶስት ጊዜ በእርሳቸው ላይ ነበር የወጣው። ለምን እንደሆነ ባያውቁም ነገር ግን አላህ ሱብሓነሁ ወተዓላ ይህ ጉዳይ በእርሳቸው ላይ እንዲሆን መፈለጉ አልዘነጉትም። ከዚያም ነቢዩላህ ዩኑስ ዓለይሂ ሰላም ወደ ባህሩ ዘለው ገቡ። አላህ ሱብሓነሁ ወተዓላ ለእርሳቸው የመደበው አሳ ነባሪ ከታች ሆኖ ይጠብቃቸው ነበር። በነቢዩላህ ዓለይሂ ሰላም ምንም አይነት ጉዳት ሳይደርስባቸው እንዲውጣቸው አላህ ሱብሓነሁ ወተዓላ አሳ ነባሪውን አዘዘው። ከዚያም ማዕበሉ ጸጥ አለ፣ ዝናቡም አቆመ፣ ንፋሱም በረደ። ነቢዩላህ ዩኑስ ዓለይሂ ሰላም ወደ ባህሩ ሲገቡ የሚሞቱ ነበር የመሰላቸው። ከዚያም አሳ ነባሪው ሲውጣቸውም ያበቃላቸው ነበር የመሰላቸው። በሕይወት መሆናቸውን ሲያውቁና ሲረጋጉ አላህ ሱብሓነሁ ወተዓላ ሊቀጣቸው ፈልጎ እንደሆነ አወቁ። እያለቀሱ ስጁድም ወረዱ። ድቅድቅ ባለ ጨለማ ውስጥ ሆነው ማንም ሱጁድ ባልወረደበት ቦታ ሁኜ ተጸጽቼ ሱጁድ ወረድኩልህ ያ አላህ እያሉ ያለቅሳሉ። ከዚያም በጥልቁ ባህር ውስጥ ሆነው ስለሚሰሟቸው አስደናቂ ድምፆች ተመስጠው እየሰሙ አላህን ሱብሓነሁ ወተዓላ ጠየቁት። ያ አላህ፣ ምንድን ነው የምሰማው? አሉ። አላህም ሱብሓነሁ ወተዓላ ይህ የምትሰማው ድምፅ አሳዎቹ እኔን እያመሰገኑና ልቅናዬን እየመሰከሩ ነው አሉት። ከዚያም ነቢዩላህ ዩኑስ ዓለይሂ ሰላም መለስ አሉና ይህ የወረደባቸው ቅጣት ያለ አላህ ፍቃድ ከተማዋን ለቀው በመውጣታቸው መሆኑን ሲገነዘቡ ላኢላሃ ኢላ አንተ ሱብሓነክ ኢኒ ኩንቱ ሚነ ዟሊሚን አሉ። ጸጸት ተሰማቸው፣ ፍርሃትም ወረራቸው። በሶስት ጨለማ ተከበበው። ማለትም ነቢዩላህ ዩኑስን የዋጣቸው አሳ ነባሪ ሌላ አሳ ነባሪ ውጦታል። የባህሩ ጨለማነት ውስጥ ሆነው ይህን ዱዓ ከልባቸው ሲያደርጉ ዱዓው ወደ አላህ እየወጣ በሄደ ቁጥር አንደኛውን ሰማይ ሰንጥቆ ሁለተኛውንም አልፎ ከዚያም ሶስተኛው ላይ መላኢካዎቹ ጋር ደረሰ። ከዚያም መላኢካዎቹ የአላህ ይህንን ድምፅ እናውቀዋለን፣ ግን ደግሞ ከየት ቦታ እየመጣ እንደሆነ አላወቅንም። በዚህም አላህ ሱብሓነሁ ወተዓላ የዚህን ድምፅ ባለቤት ማን እንደሆነ አላወቃችሁትንምን? አላቸው። አዎ አላወቅንም አሉ። የባሪያዬ የዩኑስ ድምፅ ነው አላቸው። የባሪያህ የዩኑስ ድምፅ ያ ሁሉ ስራዎቹን የምትቀበልለት ባሪያ አሉ መላኢካዎች። ከዚያም የዩኑስን ዓለይሂ ሰላም ለቅሶ ሰምተው አለቀሱ። ከዚያም ያ አላህ አዛኝ ነህ መሐሪም ነህ፣ በእዝነትህ ማረው፣ ቅጣቱንም አንሳለት ብለው ጠየቁት። አላህ ሱብሓነሁ ወተዓላ ባሪያዬን ምሬዋለሁ፣ ካለበትም አድነዋለሁ አላቸው። ከዚያም በኋላ አላህ ሱብሓነሁ ወተዓላ አሳ ነባሪውን ወደ ባህሩ ዳርቻ እንዲተፋው አደረገ። ከዚያም ወደ ህዝቦችህ ሂድና ምህረት ያደረኩላቸው መሆኔን ንገራቸው አላቸው። ከዚያም 100,000 ወደሚሆኑ ህዝቦች ሂደው ብስራቱን ነገሯቸው። ማንም ሳይቀር ሁሉም አመኑለት። አላሁ አክበር።